ሰላም፣ እንዴት ናችሁ? በዛሬ ቪዲዮ እንዴት printer ን share ማድረግ እንደምትችሉ እንዲሁም install እና deploy ማድረግ እንደምትችሉ አሳያችኋለሁ። ብዙ ጊዜ የተለመደው እዚህ device and printer ውስጥ add printer ብለን ነበር ብዙ ጊዜ የምንጭነው። አሁን ግን ማሳያችሁ Active Directory ላይ print service ን ጭነን እንዴት deploy ማድረግ እንደምንችል እና share ማድረግ እንደምንችል አሳያችኋለሁ። እሱን ለማድረግ Server Manager ኣችሁን ከከፈታችሁ በኋላ እዚህ ጋር add roles ትላላችሁ። ከዛ next እንላለን። እዚህ ጋር print and document services የሚል አለ። እሱን select አድርገን next እንላለን። አሁንም next እንላለን። እዚህ ጋር line print server የሚል አለ። እሱ already select ሆኗል። Next እንለዋለን። ከዛ install እንላለን። እዚህ ጋር installation succeeded ብሏል። ለዚህ close እንለዋለን። ከዛ እዚህ ጋር መጥቶልናል ማለት ነው። ስለዚህ print and document service የሚለው ላይ የመደመር ምልክቱን ትነካላችሁ። እዚህ ያደርጋችሁ ወደ ታች ትወርዳላችሁ። ከዛ print servers፣ ከዛ እዚህ ጋር እንነካለን። የኮምፒውተራችን ስም ይሄ። ከዛ printers የሚለውን double click እናደርጋለን። እዚህ ጋር እንደምታዩት ምንም ፕሪንተር የለም። ስለዚህ አሁን printer deploy እናደርጋለን ማለት ነው። እዚህ ጋር add printer እንላለን። እዚህ ጋር እንደምታዩት add new printer using an existing port መጥቷል። እናንተ ጋር by default እዚህ ላይ ሊሆን ይችላል። ስለዚህ እናንተ ይህንን ወደዚህ ትቀይሩታላችሁ። ከዛ next እንላለን። አሁንም next እንላለን። እዚህ ጋር install new driver የሚል አለ። እሱን select ሆኗል። ከዛ እዚህ ጋር እናንተ የታዘዛችሁትን printer select ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር brand ኡን ትመርጣላችሁ። ከዛ በኋላ እዚህ ጋር ደግሞ ሞዴሉን ትመርጣላችሁ። እዚህ እኔ Brother ን እመርጣለሁ። ከዛ በኋላ next እላለሁ። እዚህ ጋር printer name አለ። Printer name ኡን ከፈለጋችሁ መቀየር ትችላላችሁ። እኔ ግን ዝም ብዬ ላይ ልጨምርበት። እዚህ ጋር እንደምታዩት ይሄኛው share this printer የሚለው tick ሆኗል። ስለዚህ ይሄኛውን printer share ይሆናል ማለት ነው። ስለዚህ next እንለዋለን። አሁንም next እንላለን። ይጭንልናል። ከዛ እዚህ ጋር finish እንላለን። ስለዚህ አሁን ይሄ printer add አድርገናል፣ ግን deploy ያልሆነ እዚህ ጋር deployed printer ውስጥ መምጣት አለበት ማለት ነው ፕሪንተሩ። ስለዚህ እሱን ለማድረግ ወደ ፕሪንተር ተመልሰን ፕሪንተራችን ይሄ ነው፣ Brothers የሚለው ነው። Right click አድርገን እዚህ ጋር deploy with group policy እንለዋለን። ከዛ በኋላ እዚህ ጋር browse እንላለን። እዚህ ጋር default domain policy ውን select አድርጋችሁ okay እንላለን። ከዛ በኋላ ሁለቱን tick እናደርጋለን። ከዛ add እንላለን። ከዛ apply እንለዋለን። ከዛ operation succeeded ይላል። ለዚህ okay እንለዋለን። Okay እንላለን። ለዚህ አሁን deployed printer ውስጥ መምጣት አለበት ማለት ነው። እዚህ ጋር እንደምታዩት deploy ሆኗል ማለት ነው። ስለዚህ ይህ ፕሪንተር አሁን share ሆኗል፣ deployed ሆኗል። ለዚህ አንዳንድ setting ኦች መጀመሪያ አሳያችኋለሁ። እዚህ ጋር ፕሪንተር ውስጥ እንገባለን፣ እዚህ ውስጥ ሳይሆን ከዛ እዚህ ጋር right click አድርገን በ properties የሚል አለ። Properties ውስጥ ከገባችሁ በኋላ እዚህ ጋር ብዙ ነገር አለ። እዚህ ጋር sharing የሚል አለ። እዚህ ጋር እንደምታዩት share this printer already tick ሆኗል። ይህን ካጠፋችሁት share አይሆንም ማለት ነው። እዚህ ይሄኛው share ለማድረግ ስትፈልጉ ነው። እና ስሙን ደግሞ share name ኡ እዚህ ጋር እንደምታዩት Brother ምናምን ነው የሚለው። እኛ ከፈለግን ስም መጨመር እንችላለን። እኔ ልጨምርበት። እዚህ ጋር advanced setting ውስጥ ደግሞ ምን አለ መሰላችሁ? እዚህ ጋር ለምሳሌ ፕሪንተሩ ከሆነ ሰዓት እስከሆነ ሰዓት ብቻ እንዲሰራ አድርጉ ትባላላችሁ። ለዚህ እሱን ለማድረግ ይህንን available from የሚለውን tick ታደርጋላችሁ። ከዛ በኋላ እናንተ የታዘዛችሁትን ሰዓት እዚህ ጋር ታስገባላችሁ ማለት ነው። ለምሳሌ ከ2 ሰዓት እስከ 11 ሰዓት print እንዲያደርግ ብቻ አድርጉት ከተባላችሁ እንደዚህ ታደርጋላችሁ ማለት ነው። እዚህ ከዛ ሰዓት ውጪ ፕሪንተሩ አይሰራም ማለት ነው። ሌላ ደግሞ የ printer priority ውን ጨምሩ ወይም ደግሞ ለአንዱ user ቀንሱ ትባላላችሁ። እዚህ priority ውን እዚህ ጋር መታችሁ መቀነስም መጨመርም ትችላላችሁ ማለት ነው። ሌላ ደግሞ security ውስጥ አንድ setting አለ። እሱ ምንድነው? ይሄ አሁን ይሄ ፕሪንተር ለሁሉም ሰው ነው share የሆነው። እናንተ ግን ለአንድ user ወይም ደግሞ ለተወሰነ group ብቻ share አድርጉ ልትባሉ ትችላላችሁ። ስለዚህ እንደዛ ከታዘዛችሁ ለአንድ group ወይም ደግሞ ለአንድ user specific share አድርጉ ብላችሁ ከታዘዛችሁ everyone የሚለውን ማጥፋት ይኖርባችኋል ማለት ነው። ስለዚህ እኛ እሱን እናጠፋና ይህንን በአንድ user ብቻ access እንዲያደርገው እናደርጋለን። ስለዚህ everyone የሚለውን አጠፋዋለሁ፣ ሪሙቭ እለዋለሁ። ከዛ እዚህ ጋር add እላለሁ። እዚህ ጋር የታዘዛችሁትን user name ወይም ደግሞ user ወይም ደግሞ group ከሆነ group ም search ታደርጋላችሁ። ለምሳሌ ሰላም የምትባል user create አድርጊያለሁ። እዚህ እሷን search አደርጋለሁ። Group ም ከሆነ የ group ኡን search ታደርጋላችሁ። ከዛ በዛ ውስጥ ያሉ user ኦች እንዳለ print ማድረግ ይችላሉ ማለት ነው። ስለዚህ ሰላምን okay እላለሁ እኔ። ከዛ okay እላለሁ። እዚህ ጋር እንደምታዩት ሰላምን አስገብቶልናል እና permission ኗ ላይ ደግሞ print ላይ allow ሆኗል ማለት ነው። ስለዚህ ሰላም ይህንን printer access ማድረግ ትችላለች ማለት ነው እሷ ብቻ። ስለዚህ ይህንን apply ብለን እንወጣለን። ስለዚህ አሁን በሰላም account ገብተን ይህን ፕሪንተር ማግኘት መቻል አለብን ማለት ነው። ስለዚህ ወደዛ ወደ client ኮምፒውተራችን እንሄዳለን። ከዛ ኮምፒውተር ላይ እንመጣለን። ከዛ ኔትወርክ፣ ከዛ የ server ኣችንን የኮምፒውተር ስም click እናደርጋለን። እዚህ ጋር እንደምታዩት ቅድም create አድርገን deploy ያደረግነው እና share የሚያደርግ ነው ፕሪንተር ይሄ ነው TVTIT እንደምታዩት። ስለዚህ ፕሪንተሩ መጥቷል ማለት ነው። ስለዚህ connect እንለዋለን ለማገናኘት። Okay፣ ስለዚህ ይህ ፕሪንተር አሁን ሰላም access ማድረግ ትችላለች ማለት ነው። ስለዚህ device and printer ውስጥ ገብተን ያው እዚህ ጋር እንደምታዩት መጥቷል እና በቀላሉ እንደዚህ ነው printer share deploy ማድረግ የምትችሉት ማለት ነው። ስለዚህ ከዚህ ቪዲዮ ከተማራችሁ like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።